ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። ነበልባል ክፍለ ጦር መመስረቱን ተከትሎ የተሰሩት ወርቃማ ተጋድሎዎች። በነበልባል ክፍለ ጦር ቃኝና መሐንዲስ ተወርዋሪ ሻለቃ ፋኖ አባሎች፣ በራስ በኃይሉ ብርጌድ ፋኖች፣ ጀነራል ተፈራ ማሞ ብርጌድ ፋኖች፣ መቶ አለቃ አበባው ብርጌድ ፋኖች አንድ ወር ባልሞላ 13 የተሳኩ የከተሞች ሚሽንና 3 መደበኛ ውጊያ የተደረገበት አስገራሚ ውጤት የተገኘበት የነበልባል ክፍለ ጦር ተጋድሎዎች ሲሆኑ፣ የመጀመሪያው በ15 11 2017 ዓ.ም በርካታ የጦር መሳሪያና የሰው ኃይል የተማረከበት በፊናናጆ ቅርብ ርቀት የተደረገው መደበኛ ውጊያ ነበር። በፊናናጆ ቅርብ ርቀት የነበረው የጨበጣ ውጊያ ከቦምብ ናዳና የተኩስ ርምታ ወጣ ያለ ለማመን የሚከብድ በድንጋይ ውርወራ ብሎም በትግል ጥሎ መሳሪያውን ቀምቶ በራሱ በጠላት መሳሪያ እስከ ወዲያኛው የሸኘበት ተጋድሎ ታሪክ ዝንተ ዓለም ሲዘክረው እንዲኖር አስገድዶን አልፈናል። በዚህ ውጊያ በዋናነት የነበልባል ክፍለ ጦር ቃኝና መሐንዲስ አመራርና አባላት የተመራ መደበኛ ውጊያ ቢሆንም ጥቂት የክፍለ ጦሩ አባላትም መሳተፋቸው ለማወቅ ተችሏል። ይህ ውጊያ በነበልባል ክፍለ ጦር አዛዥ አምሳ አለቃ ፈቃዱ ጥላውን ከልክሌ ለቀናት ጥናት ተደርጎ ከሚመለከታቸው አመራር በተለይ የክፍለ ጦሩ ዘመቻና ተወርዋሪ አዛዡ ጋር ቀድሞ በንድፈ ሀሳብ ካለቀ በኋላ በሚስጥር ተይዞ ቆይቶ ውጊያው በታቀደለት ሰዓትና ቦታ በተሳካ ሁኔታ ተፈጽሟል። በታቀደውም ልክ አስደማሚ ስራ ተፈጽሞ ምርኮኞችን ብሬንን ጨምሮ በርካታ ክላሽና ቁሳቁስ ይዘው ጀግኖቹ የነበልባል ክፍለ ጦር ተወርዋሪ ከ10 ኪሎ ሜትር በላይ በሌሊት በጠላት ኃይል አልፈው ወደ ሰላም ቀጠናችን የተገባበት ጥበት መቼም የማይረሳ ብዙ የተባለለት ምትሃታዊ ክስተት ነበርና አሁንም ታሪክ ሲያስታውሰው ይኖራል። ይህ በእንዲህ እንዳለ በ22 11 2017 ዓ.ም ጀግኖቻችን በቂ እረፍት ሳይወስዱ ለእረፍትም በአክርሚት በተገኙበት የጠላት ጦር ለጥበቃ በአክርሚት በመገኘቱ የክፍለ ጦሩ ቃኝና መሐንዲስ እና በራስ በኃይሉ ብርጌድ ቅንጅት በአካል ሄዶ ዛሬም ማረጋገጥ በሚቻልበት ያገዛዙን የቡድኑን መቃብር ቀብሮ እንዲፈረጥጥ ከማድረግ በላይ በአክርሚት ገብቶ በስጃት አቅጣጫ ተስቦ በጎርፍ በኩል አድርጎ በአአ ዙሮ አረርቲ እስኪገባ 51 አባላቱ አስጨርሶ እስከገባ ለማረጋገጥ ችለናል። እግር በእግር እየተከታተሉ የነበልባል ንስሮችን አንድም ሰው መስዋዕት ሳይከፍል ጠላት የእረፍት ካባ በማከናነብ መጠናቀቁ አሁንም ወርቃማ ታሪክ ሆኖ ተመዝግቦ አልፏል። ለረጅም ጊዜ ተይዞለት የነበረው እቅድ አናብስቶቹ የነበልባል ክፍለ ጦር አመራሮችና አባላት ቀድመው በአዳማ፣ ድሬና ጨሌ ለመገኘት ጀግና መፍጠር የሚችሉበት የነበልባል ክፍለ ጦር አመራሮች በድሬው በአዳማና ጨሌ ባደረጉት አውደ ውጊያ በተለይ የጨበጣ ውጊያ አናብስቶቹ የነበልባል ክፍለ ጦር ጀግኖች ቦምብ ኪስ ውስጥ መክተት የተካኑትና ያሳዩት ተጋድሎ የበርካቶችን አፍ አስይዞም አልፏል። በራስ በኃይሉ ብርጌድና በተወርዋሪው የድሬ ተደራራቢ ምሽጎች መደርመስ፣ በጀነራል ተፈራ ማሞ ብርጌድ የአዳማ ድምፅ አልባ ከበባና የቦምብ ናዳ ተከትሎ የአገዛዙ ሰራዊት በተመሳሳይ መልኩ በሁለቱም ከተሞች ድረሱልን አለቀልን የሚሉ የውጊያ መሀል ሲሰሙ የነበሩ ብዙ ቃላቶች ዋናዎቹ ነበሩ። ሆኖም ጠላት እንደ ቅጠል ከመርገፍ ያዳናቸው ድምፅ አንድም አልነበረም። ይህ በእንዲህ እንዳለ ሶስተኛውና ዋነኛው ምዕራፍ በጨሌ የተመደበው ኃይል ታሪክ የሰራበት ትዕይንት እንደሚከተለውም ነበረ። የሽርፍራፊ ሰከንዶች ጥቅም የታየበት ማርሽ ቀያሪው የመቶ አለቃ አበባው ብርጌድ በጨሌ አገዛዙ መቶ አለቃ አዛዥ ጨምሮ በርካታ አመራሮች በጨሌ መሽጎ የነበረውን በርካታ ኃይል ወደ ድሬና አዳማ ለእገዛ ልከው ዘና ብለው በጨሌ ቀበሌ ግቢ ሲዝናኑ የነበሩ አመራሮች በማጋደም የጠላትን ኃይል ሚዛን ማሳት የቻለበት አመርቂ ውጤትም አስገኝቷል። የመርፌ አይን ለይቶ የሚመታ ነበልባል ክፍለ ጦር የመቶ አለቃ አበባው ብርጌድ ጀግና የወለደው ስናይፐር ተኳሹ በጨሌ ቀበሌ በአገዛዙ አመራሮች የፈጸመው ወርቃማ ታሪክ፣ በአረርቲ የወጣው ኃይል ጉዞ ወደ አዳማ ድሬ ለማድረግ የተላከው ግዳጅ በመሀል አቅጣጫው ወደ ጨሌ እንዲቀይር የተሰራው አስገራሚ ስራ የነበልባል ክፍለ ጦሩ አመራር ብስለት ያስመሰከረበት አቅም ሆኖ ተመዝግቦም አልፏል። ምንም እንኳን ብርሃኑ ጁላ 90% አጥፍተናቸዋል ከማለቱ በኋላ ቡችላዎችን ህዝባችን ከየአቅጣጫቸው በቅጥቅጥ አውቶቡስ እየጫኑ ወደ አረርቲ ከተማ እየሰበሰቡ ጽንፈኛውን አጥፍተነዋል፣ የተቀሩት አፋር አሻግረን በትነናቸዋል እያሉ የውሸት ፕሮፓጋንዳዎችን ቢለፈልፉም ህዝባችን ግን እውነታውን ያውቅ ነበርና በትዕግስትና በጉጉት ሲጠባበቅ የነበረውን እለት ደርሶ ህዝባችን ለነበረ ጀግንነቱ ሳናደንቅ አናልፍም ብቻ ሳይሆን ያገዛዙ ከንቱ ውሸት ዛሬም ነገም በውል እንድትረዱ ማለት እንፈልጋለን። እነሆ የነበልባል ክፍለ ጦር ብትር መቋቋም ያቃተው ያገዛዙ ባለስልጣናት ህዝባችን እየሰበሰበ ለማስፈራራት እየተሞከረ ያለው የቀቢስ ተስፋ ፉከራ ይበልጥ ለህዝባችን ቶሎ እንድንደርስለት ያጠናክረናልና የተከበራችሁ ማህበረሰባችን አሁንም እንደ ትናንቱ የተለመደው ደህንነታችሁን አጠናክራችሁ እንድትቀጥሉበት እያሳሰብን፣ ከዚህ በፊት በተለይ ከነበልባል ክፍለ ጦር ምስረታ በኋላ ያደረግናቸው ከባድ ሶስት ጦርነቶች ላይ ላደረጋችሁት ርብርብ መላው የምንጃር ሸንኮራ ህዝባችን ኮርተንባችኋልና እናመሰግናለን። በቀጣይም ለምናስመዘግበው ለማመን የሚከብድ ድል ከጎናችን እንድትቆሙ በመተማመን ነውና ደግመን ደጋግመን ለመላው የምንጃር ሸንኮራ ህዝብ ማመስገን እንወዳለን። በመጨረሻ የብልጽግና ደጋፊ የሆናችሁ ወዳደር የባንዳ ተላላኪዎችና የአማራ ጥቁር ማቅ ለማልበስ ከመጣ ጠላት ጋር ያበራችሁ በሙሉ ይህ ስርዓት ሊወድቅ አንድ ሐሙስ የቀረው መሆኑን ተረድታችሁ ከወጣችሁበት ማህበረሰብ ጎን እንድትቆሙ ጥብቅ መልእክታችን ነው። ድል ለአማራ ፋኖ ብሔራዊ ኃይል፣ ክብር ለሞገስ ለትግሉ ሰማዕታት። የአማራ ፋኖ ብሔራዊ ኃይል አፍብሃ በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር ስር የነበሩ ነባር ክፍለ ጦሮች ማለትም ልዑል አለማየሁ ክፍለ ጦር እና ዞብል ክፍለ ጦር ወደ አንድ ክፍለ ጦር በማደራጀት ፊት አውራሪ ገበየው ክፍለ ጦርን መስርተዋል። በስራቸውም አራት ብርጌዶች አሉ። እነሱም አንደኛ አንበሳው ብርጌድ፣ ሁለተኛ ላመነው ብርጌድ፣ ሶስተኛ ወርቃማው ብርጌድ፣ አራተኛ ታጠቅ ብርጌድ ሲሆኑ በማዕከላዊ ጎንደር ጭልጋ፣ ምዕራብ ጎንደር ጫቆንና ከፊል መተማን ቀጠናን ያቀፈ ቀጠና የሰፈሩ ብርጌዶች ናቸው። እንደ አዲስ በውህደት የተመሰረተው የፊት አውራሪ ክፍለ ጦር አመራር አባላት ተዋቅረዋል። አንደኛ ሰብሳቢ አርበኛ አስናቀው ጌታው፣ ምክትል ሰብሳቢ አርበኛ ጋሻው ሲሳው፣ ሶስተኛ አዛዥ አርበኛ አስቻለው ዘመነ፣ ምክትል አዛዥ ምስጋናው አቡሃይ፣ አምስተኛ ዘመቻ አርበኛ ባበያዩ፣ ምክትል ዘመቻ አርበኛ ደርሴ አግማስ፣ ጽህፈት ቤት አርበኛ ኃይሌ ግርማው፣ ፖለቲካ ዘርፍ አርበኛ ገብረ ስላሴ፣ ህዝብ ግንኙነት አርበኛ ጌታቸው ነጋ፣ ፋይናንስ አርበኛ መዝገቡ ተሻገር፣ ሎጂስቲክስ አርበኛ ነገስታት ይላቅ፣ አደረጃጀት አርበኛ ዋሴ አለምነህ፣ ህዝብ አስተዳደር አርበኛ መርሻ ደሌ፣ ክፍለ ጦር አስተዳደር አርበኛ ሙሉ አለም ገብሬ፣ ስልጠና ኃላፊ ሻለቃ ደሳለኝ አንዷለም። ነባር ሁለት ክፍለ ጦሮችን ወደ አንድ ክፍለ ጦር በማደራጀት የተዋቀረው ፊት አውራሪ ገበየው ክፍለ ጦር የምዕራብና የማዕከላዊ ጎንደር በሚያስተሳስር የኢትዮ ሱዳን መስመር አዋስኖ የሰፈረ በመሆኑ እጅግ ስትራቴጂክ ቀጠና በመሰማራት ግዳጁን በብቃት ለመወጣት በመትጋት ላይ ይገኛል። ህልውናችን በተባበረ ክንዳችን። አፍብሃ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ ሐምሌ 30 2017 ዓ.ም በደሃና ወረዳ አራቱ የዞኑ ሰላም አስከባሪ ተብዬ አባላት ሲደመሰሱ ስድስቱ ቆስለዋል። የአማራ ፋኖ ብሔራዊ ኃይል አፍብሃ ምስራቅ አማራ ቀጠና ሚኒሊክ ዕዝ ግዙፉ ላስታ አሳምነው ኮር ስር የሚገኙ ዋግሹም አድማሱ ብርጌድ በዋግ ህምራ ዞን መነሻውን አድርጎ ወደ ድሃና ወረዳ አሰፍስፎ የመጣውን የዞኑን ሰላም አስከባሪ ተብዬና ሚኒሻን አይቀጡ ቅጣት በመቅጣት ወደ ነበረበት መልሶታል። የዋግሹም አድማሱ ብርጌድ ፋኖዎች በሶስት ፓትሮል እና በአንድ አይሱዙ የመጣውን መነሻውን ዋግ ህምራ ዞን ሰቆጣ ከተማ አድርጎ የደሃና ወረዳ ሚሊሻ ጋር በመሰባሰብ ከሲልዳ ወደ ዱራ እና ከአርቢት ወደ ሲውራ በሁለት አቅጣጫ አስፍቶ የመጣውን የዞኑ የሰላም አስከባሪ ተብዬና የወረዳው ሚሊሻ ጊዜ አንገት የምትባል ቦታ ላይ ደፈጣ በመያዝ ሐምሌ 29 2017 ዓ.ም ለ4 ሰዓታት በወሰደ አፍላ ውጊያ ጠላትን አይቀጡ ቅጣት በመቅጣት ወደ መጣበት እንዲመለስ ተደርጓል። በዚህ አውደ ውጊያ በጠላት ላይ የደረሰ ኪሳራ አራት የተሰዋ፣ ስድስት የቆሰለ ሲሆን አራት ክላሽ ከነሙሉ ትጥቁም ተማርኳል። በዚህም ብስጭት ውስጥ የገባው የብልጽግና ወንበር አስጠባቂ ኃይል ንጹሐን ላይ ድብደባና እንግልት ያደረሰ ሲሆን 010 ቀበሌ አባም ኪዳነ ምሕረት ቤተ ክርስቲያን ላይ በመግባት ፋኖን ትደብቃላችሁ ብሎም መረጃ ትሰጣላችሁ በማለት የሃይማኖት አባቶች ላይ ድብደባም ፈጽመዋል። በተያያዘ መረጃም ለፋኖ ድጋፍ ታደርጋላችሁ የተባሉ የአባም ኪዳነ ምሕረት ነጋዴዎች የሚሸጥ ጫማ፣ ጁስ፣ ብስኩትና ሌሎች ሸቀጦችን ጭነው ሲወስዱባቸው የእናቶችን እንጀራ መጋገሪያ ምጣድ ሰብረው ለዝክር የተጠነሰሰ ጥንስስ ደፍተውባቸውም ሂደዋል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ ግን የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የኮሩ ህዝብ ግንኙነት ኃላፊ ሆኖ ቢሆነኝ ቢያይን መረጃውን አሰናብቷል። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል አፍብሃ ምስራቅ አማራ ቀጠና ሚኒሊክ ዕዝ ሐምሌ 30 2017 ዓ.ም።
የአማራ ፋኖ ብሔራዊ ኃይል አፍብሃ በላይ ዘለቀ እዝ ደጃዝማች አራተኛ ኮር ስር አርበኞች ክፍለ ጦር በአርበኛ አንተነህ ድረስና አርበኛ ብርሃኑ ነጋ የሚመራ ሁለት አደረጃጀት ሆኖ የቆየ መሆኑ ይታወቃል። ሆኖም ከሁለት ተከፍሎ የቆየውን አርበኞች ክፍለ ጦር ወደ አንድ አደረጃጀት በማጠቃለል ሪፎርም በመስራት ከዛሬ ሐምሌ 30 2017 ዓ.ም ጀምሮ አርበኞች ክፍለ ጦር 11 ብርጌዶችን በስሩ አቅፎ በአንድነት ትግሉን አጠናክሮ ይቀጥላል። የአርበኞች ክፍለ ጦር የአመራር ሪፎርም፦ ዋና አዛዥ አርበኛ ወዳሰው ጌትነት፣ ምክትል አዛዥ አርበኛ አበበ አስናቀው፣ ዋና ዘመቻ አርበኛ ዳኘው ድረስ፣ ምክትል ዘመቻ አርበኛ ጥጋብነህ ጸጋ፣ አስተዳደር አርበኛ የሻውነው ውብነህ፣ ሎጂስቲክ አርበኛ ሙላት የሽወንድም፣ ምክትል ሎጂስቲክ አርበኛ አዝመራው አዳነ፣ ፋይናንስ አርበኛ ወልደ ሰንበት ያሬድ፣ ገንዘብ ያዥ ሴት አርበኛ እሸት ደሳለኝ፣ ጸሐፊ አርበኛ ባንዲራው ምርኩዝ፣ ፖለቲካ ጉዳይ አርበኛ ካሳሁን ከበደ፣ ህዝብ ግንኙነት አርበኛ አለነ ትንሳኤ፣ አደረጃጀት አርበኛ አስማማው ነጋ፣ ልዩ ተልእኮ አርበኛ አስቻለው ቆያቸው፣ ህግና ስነ ምግባር አርበኛ ደረጀ ደሳለኝ፣ ስልጠና ክፍል አርበኛ ሻምበል ጎበዝ፣ የሰው ኃይል አርበኛ ተስፋዬ ማስረሻ፣ ኦርዲናንስ አርበኛ አዛነው በየነ፣ አማካሪ አርበኛ ጌጤ ተሰራ እና መምሪያ ኃላፊ ዶክተር አዲሱ ከበደ ናቸው። ህልውናችን በተባበረ ክንዳችን። አፍብሃ። ውድ ቤተሰቦቻችን፣ ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።